السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? እኔ ጋር አልሐምዱሊላህ። ምን ሰላም አለ? ወላሂ ራሴ ሊፈነዳ ነው። ብቻ حسبنا الله ونعم الوكيل፣ حسبنا الله ونعم الوكيل። እንዲህ ሂጃብሽ አላወለቅሽም ተብላ እህት ትገደላለች፣ ሴት ይገደላል። ወይኔ ሀገራችን ኢትዮጵያ ወዴት ወዴት ነው የሚሄደው? حسبنا الله ونعم الوكيل عليكم። إنا لله وإنا إليه راجعون። እህታችን አላህ ከሻሂዶች ያደርግሽ። አላህ ጀነተል ፊርዶስ አላህ ይወፍቅሽ። ሂጃብን አላወልቅም ብለሽ ሞተሻል። አላህ ከሸሂዶች ያደርግሽ። حسبنا الله ونعم الوكيل። ምን እንኳን ሰበብ لا حول ولا قوة إلا بالله። ኧረ ኢትዮጵያ ወዴት ወዴት ነው የሚሄደው? ኢትዮጵያ ወዴት ወዴት እየሄደ ነው? ሀገራችን ወዴት ወዴት እየሄደ ነው? እንዴ መንግስት የት አለ? ህዝቡስ የት አለ? እንዴት ሴት ልጅ ሲገደል ዝም ብላችሁ ታያላችሁ? አንዴ ቢሆን እኮ እሺ፣ ተደጋገመ ተደጋገመ። እንዴ በሂጃብ ምክንያት ለምን ትገደላለች? ብታወልቅ ባታወልቅ ምን አገባችሁ እናንተ? ልብሷ ነው አይከብዳት። ለምን ራቆቱ የሚሄደው አትገድሉም? ለምን በየጭፈራ ቤቱ እዚህ እየተንዘላዘሉ ለምን እነሱን አትገድሉም? ለምን እነሱን አትይዙም? ለምን ግብረ ሰዶ ምናምን የሚባሉት እነዚህ ለምንድን ነው የማትይዟቸው? እነሱ ለምን ከሀገር አታጠፉም? ባለጌ ሁላ ማለት ነው። እነሱ አገር ያበላሹ፣ ህጻናቶች ያበላሹ፣ ታዳጊያን ያበላሹ፣ ሀገራችን ያበላሹ፣ ለምንድን ነው እነሱን ማትይዙት? ለምንድን ነው እነሱን ማትገድሉት? ይሄ ፈሳድ ሁላ ማለት ነው። ሴት ልጅ ሂጃቧ ስላዋለቀች حسبنا الله ونعم الوكيل ረቢ حسبنا الله ونعم الوكيل። ሂጃቧን አወለቀች ምን ትጠቀማለህ? እንደ ሌሎችም ልትዘላዘል፣ እንደ ሌሎችም ራቆቷ ልታያት። حسبنا الله ونعم الوكيل عليكم። እኔ እንጃ ብቻ ወላሂ በጣም ከባድ ነው። ሂጃብሽ አላወለቅሽም ተብላ መገደል፣ ጥይት መጉረስ አለባት። لا حول ولا قوة إلا بالله العظيم። እና እህታችን አላህ ይርሐምሽ ብቻ፣ አላህ ጀነተል ፊርደውስ ይወፍቅሽ፣ አላህ ለቤተሰቦችን መጽናናት ይስጣቸው። ግን ሀገራችን ወላሂ እኔ እንጃ በጣም አሳሳቢ ሁኔታ ላይ ያለችው ማለት ነው። ሀገራችን እንደዚህ በየትምህርት ቤቱ እንደዛው ሂጃብ ካለበሳችሁ ብለው ያሰቃዩቸዋል። በየቦታው እንደዛው ይሳለቁባቸዋል። አሁን ደግሞ ለሞት የመጀመሪያዋ አይደለችም እሷ፣ ከዚህም በፊት ተገድለዋል። የመጀመሪያዋ ብትሆን እንኳን ብቻ እኔ እንጃ ብቻ ወላሂ ሱብሓነላህ ሱብሓነላህ። حسبنا الله ونعم الوكيل عليكم። حسبنا الله ونعم الوكيل عليكم። حسبنا الله ونعم الوكيل። የስራችሁን ይስጣችሁ፣ የስራችሁን ይስጣችሁ። ምን አለ እስቲ አገር የሚያበላሸው አገር የሚፈስደው የፈሳዱን ብትይዙት፣ አገራችን ይሄው ራቆቷ የሚወስዳት እነሱን ብትይዙ ምን አለበት? እነሱን ብትገድሉ ምን አለበት? እስቲ አንድ ሴት ሂጃብሽ አውልቂ ብላችሁ ትገድላላችሁ? አላህ የስራችሁን ይስጣችሁ። አላህ የስራችሁን ይስጣችሁ። ምንም ብትሆኑ ምንም እንትን አድኗትም ማለት ነው። አላህ የስራችሁን ይስጣችሁ። حسبنا الله ونعم الوكيل፣ حسبنا الله ونعم الوكيل። لا حول ولا قوة إلا بالله العظيم። ሀዘናችን ይድረሳችሁ ጠብ እንዳይል። እኔ እንጃ ወላሂ በጣም ነው የሚከብደው ማለት ነው። እስቲ በሰው ሀገር እኮ አሁን እዚህ ጋር ሳኡዲ ላይ ባለፈ ስትያዙ ሪ ሪ ሪ ያለው ህዝብ ማለት ነው። እስቲ በሰው ሀገር እኮ ተከብረን ነው የምንኖረው አይደል እንዴ? እነሱ እኮ እንኳን አንዳንዶቹ በአንዱ የመጣ እንግዲህ በ10ሩ የመጣ ወይ 100 ቢሰቃይም ማለት ነው። በአንዳንዶቹ ምክንያት ሌሎችን ቢሰቃዩ አብዛኞቹ ህገወጥ ናቸው። አብዛኞቻቸው ወንጀል የሚሰሩ ናቸው። በዛ ምክንያት ነው የተያዙት። ግን ለዛ እሪ እያለን አልነበር እንዴ? እስቲ ሀገራችን ላይ ንጹሕ ሴት ሂጃቧን ብቻ ስለለበሰች ስትገደል እንዴት ነው መንግስት ራሱ ማይደርሰው? እንዴት ነው መንግስት ሲጀምር መንግስት አለን እንደ ኢትዮጵያ? መንግስት የሚባል ነገር ካለ የዚች ልጅ ደም ፈሶ እንዳይቀር የዚች ልጅ ደም ያጥራልን ማለት ነው። እኛ በሰው ሀገር ተከብረን ለብሰን ቦርቀን ነው የምንኖረው፣ በማንኛውም ሃይማኖት ብንሆን ማለት ነው። ሳኡዲ ራሱ እያሉ ክርስቲያን ይሁን ሙስሊም ቦርቆ ነው የሚኖረው፣ ተዝናንቶ ነው የሚኖረው። ህገ ወጡ ነው የተያዘው። እኔ ሁሉም ህገ ወጥ ነው ባልልም በነሱ በክፉዎች ምክንያት ነው የተያዙት። በክፉዎች ምክንያት ነው የተያዙት ማለት ነው። ክፉ የትም አለና በክፉ ምክንያት የተያዘው እንጂ ሁሉም ንጹህ ሰው ሆኖ አልተያዘም ማለት ነው። ንጹህ ይኸው እየሰራ ነው አሁንም አለ ማለት ነው። በህጋዊ አሁንም አለ እየሰራ ነው። Free ሆኖ እየሰራ ነው፣ ከሀገር ውጭ ሆኖ ማለት ነው። ይኸው እኛም የሰው ሀገር ነው ያለ ነው። Free ሆነን እየሰራን ነው፣ እየበላን እየጠጣን እየለበስን የፈለግነው ቦታ እየሄድን ማለት ነው። ግን በሀገራችን ሂጃብሽ አውልቂ በጥይት ትገደላለች።
حسبنا الله ونعم الوكيل عليكم። حسبنا الله ونعم الوكيل። حسبنا الله ونعم الوكيل عليكم። لا حول ولا قوة إلا بالله፣ لا حول ولا قوة إلا بالله። ወላሂ በጣም ከባድ ነው። በጣም ከባድ ነው። በጣም ከባድ ነው። እኔ እንደ ኢትዮጵያውያን ኢትዮጵያውያን ኢትዮጵያ ኢትዮጵያ ኢትዮጵያ፣ ይሄው ኢትዮጵያ እያየናት እኮ ነው። ለሴት ልጅ ማትሆን፣ በሂጃብ ምክንያት ሴት በጥይት የምትገደልበት ሀገር። ይሄም እኛ ሀበሻ ነን ብለን አፋችን ሞልተን እናወራለን። حسبنا الله ونعم الوكيل። በዚህ እኔ እንጃ፣ በዚህኛው ማንም ሰው እውነት ደስ ብሎት ዝም ቢል ሰው ያለ አይመስለኝም። እኛ እንኳ ተሰሚነት ባይኖረንም ብዙ ተሰሚነት ያላችሁ ልጅ ሰዎች አላችሁ፣ ብዙ ከፍተኛ ሚዲያ ያላችሁ ሰዎች አላችሁ። ዝም አትበሉ፣ ዝም አትበሉ። እህታችን እንደሚጣራ ማለት ነው። حسبنا الله ونعم الوكيل። ዛሬ ዝም ካልን ሌሎች ነገ በሌሎችም ይደገማል። ዛሬ ዝም ካልን ነገም በሜዳ ላይ ሂጃባቸው አውልቀው ሌላም ነገር ሊያደርጉ ይችላሉ። እንዳለም ሂጃብም ሊከለክሏቸው ይችላሉ ማለት ነው። ዛሬ ዝም አንበል፣ ዝም አንበል ማለት ነው። ይሄ ለሞት የደረሰው እንግዲህ እኛም ዝም በማለታችን ነው እስካሁን ድረስ። ወላሂ እኔ መናገር ራሱ አቃተኝ ማለት ነው። حسبنا ወላሂ ሰውነቴ ሁሉ እየተንቀጠቀጠ ነው አሁን ያየሁትና حسبنا الله ونعم الوكيل عليكم። لا حول ولا قوة إلا بالله። ወላሂ በጣም ከባድ ነው። እንዴት አንድ እንዴት ቆይ ሴት ልጅ ሂጃብሽ አውልቂ ትገደላለች እንዴ? ምን አረገች? ዘረፈች? ሀገር አበላሸች እንዴ? ሀገርን ፈሰደች እንዴ? ህገወጥ ነገር ሰራች እንዴ? ለምንድን ነው ህገወጥ የሚሰሩት ማትይዟቸው? ለምንድን ነው ህገወጥ እዚህ ያሉት የሚንዘላዘሉት በየመንገድ ራቆታቸው የሚሄዱት ሀገር ትውልድ የሚያበላሹት? ለምንድን ነው እነሱን ማትገድሉት? ለምንድን እነሱን ማትይዙት? የሰው ልጅ ማንም መገደል የለበትም የፈለገ ፈሳድ ቢሆን ማለት ነው። ለምን እነሱን አትይዙም እንዴ? ሰው ልጅ እንዴት ይገደላል? ምን አድርጎ ነው የሚገደለው? አሁን እቺ ምን አድርጋ ነው የምትገደለው? ሂጃባ ብቻ ስለለበሰች። እሺ ሌሎቹስ የሚንዘላዘሉት ሀገር ትውልድ የሚያበላሹት አሺሽ የሚያዞሩት እነሱን ለምን አትይዙም? ለምን እነሱን ስርዓት አታስይዙም እንዲህ? እንጃ ወላሂ በጣም ከባድ ነው። ብቻ አላህ ሰብር ይስጣቸው ለቤተሰቦቿ። እሷንም አላህ ጀነት ፊርደውስ አላህ ይወፍቃት። አላህ ይርሐማት ያ ረብ። አላህ ይዘንላት፣ አላህ ይዘንልሽ እህቴ። አላህ ከሸሂዶች ያድርግሽ። እኛ ከማልቀስ ውጭ ምንም አቅም የለንም። አቅም ያለው አንድ አላህ ነው። አላህ ይነስርሽ ያ ረብ። አላህ ነስሩን ቅርብ ያድርግልን። ሀቅሽን አላህ ያውጣልሽ። ኢና ሊላሂ ወኢና ኢለይሂ ራጂዑን። እስቲ በስነ ስርዓት ሂጃባቸው ለብሰው የሚሄዱ ትታችሁ ፈሳዶቹን ያዙ። አገር ትውልድ የሚያበላሹት ህጻናት የሚደፍሩትን እነሱን ያዙ። በየቀን 10 3 4 ተደፈረ ተብሎ ነው የሚሰማው። ሌላው አላህ ነው የሚያውቀው። እስቲ ህጻናት ወንድ ሴት የሚደፍሩት እነሱን ያዙ ማለት ነው። እስቲ ሂጃብ የለበሱት አገር አያበላሹ፣ ምን አይሉ ምን አይሉ፣ አገር አይፈስዱም። በስነ ስርዓት ተከብረው ነው የሚኖሩት። እነሱን አትንኩ። አላህ የስራችሁን ይስጣችሁ። ሐስቢና አላህ ወኒዕመል ወኪል አለይኩም። ብቻው ላይ ከባድ ነው። እኔ ማለት እንዳለብኝ አላውቅም፣ መናገር አሳቅቶኛል። ወላሂ ሐስቢና አላህ ወኒዕመል ወኪል። አላህ የስራችሁን ይስጣችሁ። ሰላም አለይኩም ወረህመቱላሂ ወበረካቱ።